ቅዱስ አሐዱ አምላክ አሜን። ካለው ከነበረው ከሚመጣው በፊቱም ሰባት መቅረዝ ከሚቀጣጠልለት ከታመነው በኩር ከኢየሱስ ክርስቶስ ጸጋ፣ ፍቅር፣ ሰላም፣ አንድነት ለሁላችን ይሁን። እንደ እግዚአብሔር ቅዱስ ፍቃድ ዛሬ የምንነጋገርበት ርዕሰ ጉዳያችን የሚሆነው ቅዱስ ሕይወትን እንዴት ልጀምር በሚል ሀሳብ ይሆናል። እንደ እግዚአብሔር ቅዱስ ፍቃድ አምላካችን በረዳን ባገዘን መጠን ስለ ቅድስና ሕይወትና ሕይወት ወይም ኑሮ የምንለውን የሕይወታችንን ወሳኝ ክፍል እንዴት መጀመር አለብን፣ እንዲሁም ደግሞ ሕይወት ከሚለው ክፍል ጀምረን ስንነጋገር ከትርጉሙ አንስተን እስከ መጨረሻው ትዳር፣ ስራ የሚሉትን ጠቅለን ለመነጋገር እንሞክራለን። የእግዚአብሔር መንፈስ ቅዱስ አጋዥነት ከሁላችን ጋር ይሁን። እንግዲህ መጀመሪያ ስንጀምር ያው ርዕሳችን ሕይወትን እንዴት እንጀምር የሚል እስከሆነ ድረስ ሕይወት ማለት ምን ማለት ነው የሚለውን ትርጉም ተመልክተን ማለፍ ይጠበቅብናል። ሕይወት የሚለውን ትርጉም ስንመለከት ሕይወት ሰፊ ትርጉም ያለው ሲሆን አጠር አድርጎ ለመግለጽ ሕይወት የምንለው በስነ ፍጥረት ህላዌ ጠገግ ስናየው ሕይወት ፍጥረት ሁሉ በደህንነት በስጋ በመኖር ላለመሞት የሚኖረው ወይም የሚታደለው የሚሰጥ ነገር ነው። እንግዲህ ሕይወትን በሶስት ከፍለን መመልከት እንችላለን። ከዛ አስቀድመን የሕይወት አስገኚ፣ የሕይወት ባለቤት፣ ሕይወትን ሁሉ የሚሰጥ እርሱ ቅዱስ እግዚአብሔር መሆኑን ልናስገነዝብ እንወዳለን። ሕይወትን እግዚአብሔር ይሰጣል፣ አስገኚው እግዚአብሔር ነው ካልን በሶስት መንገድ ከፍለን ስንመለከት የመጀመሪያው ሕይወት የሚለውን የምንሰጠው ወይም ደግሞ ሕይወታዊ ናቸው ብለን የምንገልጻቸው እንስሳቶችን ነው። እነዚህ የእንስሳት ሕይወት ስንል ደመነፍሳዊ ነው። ደመነፍሳዊ ነው ወይም ዘላለማዊነት የሌለውን በደመነፍስ የሚንቀሳቀሱበትን ግዑዛንነታቸውን እንመለከታለን። እንደዚሁም በሕይወት ስንመለከት እዚሁ ክፍል ላይ የእጽዋትንም ሕይወት መመልከት እንችላለን። የእንስሳትና የእጽዋት ሕይወት ለየቅሎ ነው፣ ግን በጋራ ስንመለከተው በልደት ወይም በመወለድ በመራባት ይሰጣል። በውስጡ ግን ዘላለማዊነት እንደሌለው እንገነዘባለን። ሁለተኛው መላካዊ ሕይወት የምንለው ነው። ይህ ሕይወት የመላእክትን የቅዱሳን መላእክትን ሕይወት እንደዚሁም ደግሞ በአጠቃላይ መላእክት ተብለው የርኩሳንም ሕይወት የሚገልጽ ሲሆን የቅዱሳን መላእክት ሕይወት በቅድስና ያለ፣ የርኩሳን መላእክት ሕይወት ደግሞ ከወረደበት ከወደቀበት ጊዜ ጀምሮ በመረገም በእርኩስነት ዘመን የምንመለከተው ይሆናል። ይህ ሕይወት መላእክታዊ ሕይወት የምንለው በተፈጥሮ የሚሰጥ እንደተሰጠ የሚቀር ነው፣ ወይም ዘላለማውያን ናቸው። ሞትን አያዩም፣ ሞት የለባቸውም፣ መበስበስ የለባቸውም ማለት ነው። ሶስተኛው ግን የኛ የሰዎች ሕይወት ወይም ሰብአዊ ሕይወት የምንለው ነው። ይህ ሰብአዊ ሕይወት የምንለው የሰው ሕይወትን ነው። ሰው በተፈጥሮ የተሰጠው ዘላለማዊነት አለ፣ ዘላለማዊነት አለ። አታደርግ፣ አትብላ፣ አትፈጽም የተባለውን ከፈጸመ ከበላ ካደረገ በኋላ ግን የሞት ሞትን ሞቷል። ለሕይወቱ ግን ዘላለማዊ ሕይወት ይኖረው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሳኤው ትንሳኤውን አውጆለት በስብሶ ፈርሶ እንደ ሌሎቹ እንደ እንስሳት አይቀርም፣ እንደ እንስሳት አይቀርም። የሰው ልጅ ዘላለማዊ ሕይወት አለው። እንደ መላእክት ደግሞ በዘላለማዊ ሕይወት ብቻ የተፈጠረ ሳይሆን ሞትን የሞት ሞትን ያየ ሆኖ እናገኘዋለን ማለት ነው። እንግዲህ የሕይወት ባለቤት ወይም የሕይወት አስገኚ እግዚአብሔር ነው። እግዚአብሔር ሕያው ዘላለማዊ አምላክ ነው። የሕይወት ምንጭ፣ የሕይወት አስገኚ እርሱ እግዚአብሔር ነው። እግዚአብሔር ሕያው አምላክ ተብሎ በመጽሐፍ ቅዱስ ተገልጾ እንመለከታለን። ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በላከው መልእክቱ ምዕራፍ 10 ከቁጥር 31 ላይ በሕያው እግዚአብሔር እጅ መውደቅ ምንኛ ያስፈራል፣ የሚያስፈራ ነው ብሎ ሲገልጽ እንመለከታለን። እንደዚሁም ደግሞ የኦሪት ጸሐፊው ሙሴን ብንመለከት ኦሪት ዘዳግም ላይ ምዕራፍ 5 ከቁጥር 26 ላይ ከስጋ ለባሽ ሁሉ እኛ እንደ ሰማን በእሳት ውስጥ ሆኖ ሲናገር ሕያው አምላክ ድምፅ ተሰምቶናል፣ በሕይወትም የኖረ ማን ነው እያለ እግዚአብሔር ዘላለማዊ ሕይወት፣ ሕይወትን አስገኝ የሕይወት ባለቤት መሆኑን ሊቀ ነቢያት ቅዱስ ሙሴ ይገልጽልናል ማለት ነው። የሕይወት ባለቤት፣ የሕይወት አስገኝ፣ የሕይወት ምንጭ ቅዱስ እግዚአብሔር ነው። ቅዱስ እግዚአብሔር ነው። እንግዲህ የሕይወት ሁሉ አስገኚ የሕይወት ሁሉ ባለቤት እግዚአብሔር ነው ካልን የሰው ልጅ ሕይወት ከእግዚአብሔር ነው የተገኘው። ልጆች ወይም ደግሞ የእግዚአብሔር ልጆች በጠቅላላው መንፈሳዊ ዘላለማዊ ሕይወት አለን ማለት ነው። ይህንንም ከእግዚአብሔር የተሰጠን ያገኘነው ከሶስቱ ባህሪያተ ነፍስ መካከል አንዷ የሆነች ዘላለማዊነታችን ናት። ሌላው የሰው ልጅ ከአራቱ ባህሪያተ ስጋ እና ከሶስቱ ባህሪያተ ነፍስ እንደተፈጠረ እናውቃለን። ከዚህም ከሰባቱ ስለተገኘ ሰው ወይም ሰው ተብሎ እንደተጠራ ሊቃናት አባቶቻችን ይነግሩናል። እንግዲህ የሰው ልጅ ከአራቱ ባህሪያተ ስጋ ተፈጠረ። ነፋስ፣ እሳት፣ ውሃ፣ መሬት የሚሉ አራቱ ባህሪያተ ስጋዎች አሉ። እንደዚሁም ደግሞ በሶስቱ ባህሪያተ ነፍስ ላይ ዘላለማዊነቱን ማሰቡን መናገሩን ጠቅልሎ ይይዛል ማለት ነው። በዚህ አፈጣጠሩ በአራቱ ባህሪያተ ስጋዎች ነፋስ፣ እሳት፣ ውሃ፣ መሬት በምንላቸው የእንስሳትን የመሰለ ሕይወትን ይኖራል። ደመነፍሳዊ ሕይወትን ይኖራል። እንደ መላእክት ደግሞ ዘላለማዊ ሆኖ አሳቢ ሆኖ ተናጋሪ ሆኖ መፈጠሩ ደግሞ ዘላለማዊ ሕይወትን ይይዛል። የሰው ልጅ እንደ መላእክትም እንደ ሰውም እንደ መላእክትም እንደ እንስሳትም ሆኖ የተፈጠረ ሲሆን እግዚአብሔር በአርአያውና በአምሳያው ደግሞ ስለሰራው ስላበጀው ከፍጥረታት ሁሉ የተለየ ሆኖ እናገኘዋለን። ወይም ከመላእክትና ከእንስሳት በተለየ መንገድ እንደተፈጠረ ሕይወትን እንደተሰጠው እንገነዘባለን። እንግዲህ እዚህ ውስጥ ስንመለከት የሰው ልጅ ከሰባት ባህሪያት ወይም ደግሞ ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ብቻ ሲሆን ውስጡ የተለዩ ሶስት ኃይሎች አሉ። ይህንንም ለማስረዳት ምርጥ ዕቃ የተባለው የዕብራውያን መልእክት ጸሐፊ ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን ምዕራፍ 4 ከቁጥር 12 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትንም ቅልጥምንም እስኪለያይ ድረስ ይወጋል፣ ልብንም ስሜትንም ሐሳብንም ይመረምራል ይልና እነዚህ የሕይወት ኃይሎች ተብለው የተገለጹትን መንፈስን፣ ሐሳብን፣ ስሜትን ሲገልጽልን እንመለከታለን። በዚሁ በመልእክቱ ላይ ምዕራፍ 4 ከቁጥር 12 ላይ መንፈስ፣ ልብ ወይም ደግሞ ስሜት፣ ሐሳብ ብሎ ሲገልጽ እንመለከታለን። እንግዲህ እነዚህ ሶስቱ መንፈስ፣ ሐሳብ፣ ስሜት የሚባሉት የሰው ልጆች ነገራትን ወይም ደግሞ ሕይወቱን በኑሮ ውስጥ የሚተገብራቸውን ተግባራቶች በአጠቃላይ መከወኛ መንገዶቹ ናቸው። መከወኛ መንገዶቹ ናቸው። ተራ በተራ እያንዳንዱን ስንመለከታቸው በቅደም ተከተላቸው መጀመሪያ መንፈስን ነው የምናገኘው። መንፈስን ነው የምናገኘው። መንፈስ ማለት በሰው ነፍስ ውስጥ የሚገኝ ሲሆን ለሰው ልጆችም ከእግዚአብሔር የተሰጠ ከእግዚአብሔርና ከዓለም ጋር የሚያገናኘን መሰረታዊ መሰረታዊ ነገር ነው። የሰው ልጅ ከእግዚአብሔር ጋር የሚገናኘው ውስጡ ባለ መንፈስ ነው ማለት ነው። መንፈስ ነው። የሰው ልጅ ከእንስሳትም የሚለየው በማሰቡ፣ በመናገሩ፣ ዘላለማዊ በመሆኑ እንደዚሁም ደግሞ የእግዚአብሔር መንፈስ በውስጡም ስላለ ነው። በዚህም ምክንያት ነው ሰው አስተዋይ ሃይማኖተኛ ፍጡር ብለን የምንጠራው ቤተክርስቲያንም የምታስተምረው ማለት ነው። እንግዲህ መንፈስ ወደ እግዚአብሔር የሚያደርሰንና ከእግዚአብሔር ጋራ አንድ እንድንሆን የሚያደርገን ኃይል ነው። አንድ እንድንሆን የሚያደርገን ኃይል ነው። ሌላው ሁለተኛው እዚሁ ክፍል ላይ የዕብራውያን መልእክት ምዕራፍ 4 ከቁጥር 12 ላይ ሐዋርያ ቅዱስ ጳውሎስ እንደገለጸልን ሐሳብ ነው። ሐሳብን አባቶች ሕሊና ብለው ያስቀምጡታል። እንግዲህ ሐሳብ ስንል ትክክለኛ መመሪያ ሲሆን ሐሳብ ወይም ልብ የምንለው ከሕሊና ጋር ቁርኝነት አለው። ታዲያስ ሕሊና ምንድነው የምንል ከሆነ የሕሊናን ትርጉም እንዲህ አስቀምጦልን ቅዱሳን አባቶቻችንን እናገኛለን። ሕሊና ምንድነው ስንል ሕሊና በእኛ ውስጥ ያለ የእግዚአብሔር ድምጽ ነው፣ የእግዚአብሔር ድምጽ ነው ይሉናል።
የእግዚአብሔርን ድምፅ ሰምተን እግዚአብሔርን እንድናውቅ፣ መልካምና ክፉን እንድንለይ፣ ከስህተትም እንድንቆጠብ ይረዳናል። ሕሊና በውስጣችን ባለ ቅዱስ መንፈስ ከተሰራ ወደ በጎነት ወይም ሕሊና በውስጣችን ቅዱስ ነገርን ስንከውንበት፣ ቅዱስ ነገርን ስናደርግበት፣ በጎ የሆነውን ነገር ስንፈጽምበት ወደ በጎነት ይመራናል። ከዚህም ባሻገር ወደ ጠንካራ መንፈስ ወይም ቅዱስ ወደሆነ ሕይወት እንድንገሰግስ ትልቁ የውስጣችን ኃይል ክፍል ነው ማለት ነው። ሕሊና ለምናደርጋቸው ነገሮች፣ ለምንሰራቸው ክንዋኔዎች ሁሉ ትልቅ አስተዋጽኦ እንዳለው መመልከት እንችላለን። ምክንያቱም ሕሊና የእግዚአብሔር ድምፅ ነው። ሰው መጥፎም ቢሰራ፣ ሰው በጎም ቢሰራ፣ በጎ ሲሰራ ልክ ነህ፣ መጥፎም ሲሰራ ደግሞ ልክ አይደለህም ብሎ የሚወቅሰው ሕሊናው ነው። እዚህ ኦሪት ዘፍጥረት ላይ ብንመለከት አዳም አትብላ አታድርግ ያለውን ካደረገ በኋላ ኃጢአት መስራቱን ስለተገነዘበ እግዚአብሔር ወዴት ነህ አዳም አዳም ወዴት ነህ ሲለው አትብላ ያልከኝን በልቻለሁ ብሎ ሲናገር እናነባለን፣ እንሰማለን። እዚህ ክፍል ላይ እግዚአብሔር መልሶ ለአዳም ያለው ይህን እንዳደረክ ማን ነገረህ አለው። ለአዳም ይህን እንዳደረገ ወይም ደግሞ ስህተት መሆኑን የነገረው ሕሊናው እንደሆነ መጽሐፍ ቅዱስ ያስረዳናል። መጽሐፍ ቅዱሳችን ያስረዳናል። ከዚህ ባሻገር ሐዋርያው ቅዱስ ጳውሎስ የገለጸው ስሜትን ነው። መንፈስ፣ ሐሳብ፣ ስሜት ነው። ሶስተኛ ደረጃ ላይ የምናገኘው ስሜትን ነው። ስሜት አንድ ሰው በአንድ ጉዳይ ላይ የሚሞላበት ሁኔታ ነው። ወይም ነገሮቹን ለመተግበር ውስጥ ያለውን ያሰበውን ያቀደውን መተግበር ያሻውን ነገር የሚተገብርበት ትልቁ መሳሪያው ስሜት ነው፣ ወይም ኃይሉ ስሜት ነው። በስሜት መራቡን ይገልጻል። በስሜት መጠማቱን ይገልጻል። በስሜት መልካም ነገሮችን መስማቱን ይገልጻል። ወይም በአምስቱ የስሜት ሕዋሳቶቹ የተገነዘበውን ያወቀውን ነገር የሚተገብረው ወይም የሚያወጣው በስሜቱ ነው። ማሽተቱም በስሜት ነው። ስሜት ሕዋሳት ተብለው የሚጠቀሱት እነዚህ መስማት፣ ማሽተት፣ ማየት፣ መዳሰስ፣ መቅመስ የሚባሉ ነገሮች ከስሜት ሕዋሳት ጋር የተቆራኙ ወይም መተግበሪያ መንገዶች ናቸው። ከዚህም ባሻገር ሰው ያሰበውን በእግዚአብሔር መንፈስ ተቃኝቶ እግዚአብሔር መርቶት በሕሊናው ድምፅ ታግዞ በስሜቱ የሚተገብርበት መተግበሪያው የሙላቱ ምንጭ ስሜት ይባላል። ስሜት በጆሮ የተሰማውን፣ በመዳሰስ የተነካውን፣ በአይን የታየውን ሁሉ ይገልጻል። ሕመምን፣ ጤንነትን፣ ልዩ ልዩ የሆኑ ነገሮችን የእውቀትንም ሆነ የተግባራቶቻችንን ነገሮች ሁሉ በስሜታችን ክዋኔዎችን እንፈጽማለን ማለት ነው። ወይም ነገሮቻችንን የምናረጋግጥበት ልክ ነው ልክ አይደለም የምንለው መተግበሪያው ስሜት ነው። ከዚህ ባሻገር እነዚህ ሶስቱ መንፈስ፣ ሐሳብ፣ ስሜት የምንላቸው ቅደም ተከተላቸውን ጠብቀው ሲሰናሰኑ ወይም ደግሞ ተራ በተራ ሲገኙ የሰው ልጅ በቅድስና ሕይወት ላይ ወይም በየትኛውም በዓለማዊ ወይም በመንፈሳዊ ሕይወቱ ላይ የተሰናሰነ ቅዱስ ሕይወትን መምራት ይችላል። ምክንያቱም መንፈስ እግዚአብሔር ነው ብለናል። ሕሊና ደግሞ የእግዚአብሔር ድምጽ ነው። የእግዚአብሔር ድምጽ ነው። በውስጣችን ያለውን ነገር መልካሙና ክፉን የምንለይበት ነው ብለናል። ሶስተኛው ደግሞ ስሜት ነው። ስሜት የምንለው ነገሮችን የምንከውንበት፣ ነገሮችን የምንፈጽምበት ነው። እነዚህ መንፈስ፣ ሐሳብ፣ ስሜት ቅድመ ተከተላቸውን ወይም ተከተላቸውን ጠብቀው መምጣት አለባቸው። አለበለዚያ ከመንፈስ ሐሳብ ወይም ሕሊና ከቀደመ የምንተገብረው ነገር ልክ እንዳልሆነ ራሱ ሂደታችን ያሳውቀናል። ምክንያቱም የነገሮቻችን መጀመሪያም የነገሮቻችን መጨረሻም በእግዚአብሔር ፍቃድና በእግዚአብሔር እቅድ የሚወሰንና የሚተገበር ስለሆነ ማለት ነው። ስሜት ሕሊናን መቅደም የለበትም። ሕሊና መንፈስን መቅደም የለበትም። ከመንፈስ ስሜት ከቀደመ ለኪሳራ ለሚሰራ ሰው ኪሳራ፣ ለማግባት የተዘጋጀ ሰው በማግባት ሕይወት ውስጥ ላለ ሰው ለትዳሩ እንቅፋት፣ እንደዚሁም ደግሞ በጓደኝነት በቤተሰብ ሕይወት ውስጥ ስሜታዊ ሆነን በስሜት በምናደርጋቸው ነገሮች ብዙ ያቀድናቸው ብዙ ያሰብናቸው የሕይወት ተግባራቶቻችን ሁሉ እንቅፋት ይገጥማቸዋል ማለት ነው። ስለዚህ የቅድስና ሕይወትን ለመምራት ከሚጠቅሙን መሰረታዊ ነገሮች መንፈስ በእግዚአብሔር ሐሳብ በእግዚአብሔር እቅድ፣ በእግዚአብሔር አሰራር፣ እግዚአብሔርን በማወቅ መመራት። ሕሊና በውስጣችን ባለን ንጽህና የምንተገብረውን የምናደርጋቸውን ነገሮች ልክ ነኝ፣ ልክ አይደለንም፣ በጎ ነው፣ በጎ አይደለም ብለን እነዚህን ነገሮች መተግበር ይጠበቅብናል። ሶስተኛው ስሜት ነው። በስሜት ሕሊናችን ምን ይላል፣ መንፈሳችን ምን ይላል፣ መንፈሳችን ምን ይላል፣ ሕሊናችን ምን ይላል ብለን አገናዝበን ከእግዚአብሔር ነው ወይም የምንናገረው የምናደርገው ነገር ልክ ነው ወይ ብለን በስሜታችን ልንተገብር ያስፈልጋል ማለት ነው። እነዚህ በሰው ሕይወት ውስጥ ወደ ቅድስና ለመመራት ወደ ቅድስና ለመግባት የሚጠቅሙ የሰው ልጆች ኃይሎች ናቸው ማለት ነው። እንግዲህ ሌላው ስለ ሕይወት ስንነጋገር፣ ስለ ቅድስና ሕይወት ስንመካከርና ስናወራ በሕይወታችን ውስጥ እግዚአብሔር ምን አይነት ቦታ አለው፣ ለእግዚአብሔር ምን አይነት ቦታ ሰጥተነዋል የሚለውን ርዕሰ ጉዳይ አጢነንና አስፍተን መመልከት ይጠበቅብናል። አስቀድመን እንዳየነው የመንፈሳዊ ሕይወት አስገኚ፣ የሕይወት አስገኚ፣ የሕይወት ባለቤት እርሱ እግዚአብሔር ነው። ስለዚህ መንፈሳዊ ሕይወትን ስናገኝ፣ መንፈሳዊ ሕይወት ሲሰጠን፣ ወደ መንፈሳዊ ሕይወት ስንቀላቀል በሕይወታችን ውስጥ ሙሉነትን ወይም ሙሉ ሆነን ነገሮቻችንን እንድንተገብር የሚያደርገን የእግዚአብሔር ኃይል ነው። ከእግዚአብሔር ጋር ያለን ቁርኝነት ነው። ያም በውስጣችን ያለ መንፈስ ለእግዚአብሔር የሰጠነው ቦታ በመንፈስ ቅዱስ የመሞላታችን ትልቁ ኃይል ነው ማለት ነው። ለእግዚአብሔር ትልቅ ስፍራ፣ ትልቅ ቦታ በልቦናችን በአእምሯችን ጓዳ ልንሰጥ ያስፈልጋል። ምክንያቱም የምንከውናቸው ስራዎች፣ የምናደርጋቸው መልካም ተግባራቶች የቀኑና የተቀዳጁ እንዲሆኑ ማለት ነው። ሰው ከእግዚአብሔር ሌላ ማንኛውንም ነገር ካጠገቡ ካስቀመጠ፣ መንፈሳዊነቱን ወይም መንፈሱን ከሌላ መንፈስ ጋር ካጋራ ሕይወት ውስጥ የመጀመሪያው ከባድ ውድቀት ይገጥመዋል። ወይም በራሱ የሚመጡ አስተሳሰቦች ኃያል ሆነው ይፈጸሙበታል። ያ ማለት ምን ማለት ነው? ቅድም እንደተናገርነው ሰው ነገሮችን በእግዚአብሔር እቅድ በእግዚአብሔር ሐሳብ ወደ ቅድስና የሚመራውን ሳይሆን የሚያደርገው በስሜት በሚጓዝበት በስሜት በሚከውንበት ሰዓት ሕይወቱ በአጠቃላይ በእርሱ አስተሳሰብ ወይም በምናገባኝነት ወይም ደግሞ በራስ ወዳድነት ከራስ በላይ በሆነ ወዳድነት ተገቢ ባልሆነ መንገድ ሊፈጽመው ይችላል። ስለዚህ በሚኖረው ሕይወት ውስጥ በሚኖረው መንገድ ውስጥ ለእግዚአብሔር ቦታ ሰጥቶ ቦታውን በሚገባ መንገድ አስከብሮ ሕይወቱን ማቀዳጀት ይጠበቅበታል። እንግዲህ መጽሐፍ እንደሚነግረን ሐዋርያው ቅዱስ ጳውሎስም ለፊልጵስዩስ ሰዎች በላከላቸው መልእክቱ በምዕራፍ 1 ከቁጥር 21 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ ግሩም በሆነ መንገድ ክርስቶስ በእኛ ሕይወት ውስጥ ያለውን ቦታና ድርሻ እንዲህ በማለት ይገልጿል። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው። በክርስቶስ የሆነ ነገር ሁሉ ለመንፈሳውያን ሰዎች ጥቅም ነው። ለመንፈሳውያን ሰዎች ጥቅም ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ነው፣ ሕይወታችን ክርስቶስ ነው። ሕይወታችን ክርስቶስ ነው። የምንተገብራቸውም ነገሮች ሁሉ አስቀድመን ስንጀምር ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ከእግዚአብሔር እቅድ ጋራ ከእግዚአብሔር ዓላማ ጋር አንድና ቁርኝነታቸውን ልናረጋግጥ ይጠበቃል። ያም የምናረጋግጥበት ቅድም እንዳልነው መንፈስ መሆኑን ልንረዳ ያስፈልጋል። እዚሁ መልእክቱ ላይ ወደ ገላትያ ሰዎች በጻፈላቸው መልእክት ላይ ምዕራፍ 2 ከቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የሚኖር ነው እያለ ይናገራል ሐዋርያው ቅዱስ ጳውሎስ። እንግዲህ ከክርስቶስ ጋር ያለውን ሕይወት፣ ከክርስቶስ ጋር ያለውን ቁርኝነት፣ ሕይወቱ፣ መንገዱ፣ ዓላማው፣ እቅዱ፣ ፈቃዱ ከእግዚአብሔር ጋር የተጣመረ የእግዚአብሔርን መንገድ የጠበቀ ለሕይወቱ ሁሉ አስፈላጊውን ነገር ከእግዚአብሔር ጋር አሰናስሎ ለእግዚአብሔር ተገዝቶ ፈቃዱን ከውኖ እንደሚሄድ የምናይበት ክፍል ነው። እንግዲህ አባቶቻችን ሕይወታቸውን፣ ፍኖታቸውን፣ መንገዳቸውን ሁሉ የሚመሩት፣ መንገዳቸውን ሁሉ የሚከውኑት፣ ቅድስናቸውን ሁሉ የሚያደርጉት ከእግዚአብሔር ዓላማና ከእግዚአብሔር ሐሳብ ጋራ ነው ማለት ነው። ስለዚህ እግዚአብሔር በእኛ ሕይወት ውስጥ ብዙ ስፍራ አለው። ሊቀ ነቢያት ቅዱስ ሙሴ በዘጸአት ምዕራፍ 14 ከቁጥር 14 ላይ እንደገለጸልን እግዚአብሔር በእያንዳንዳችን የሕይወት መስመሮች ሱታፌ አለው። ከእግዚአብሔር ጋር ያልሆነ መስመር፣ ከእግዚአብሔር ጋር ያልሆነ መንገድ ቅድስና ሊሆን አይችልም። ቅድስና የሚባለው ሕይወታችን ከእግዚአብሔር ጋር በጥምረት ለእርሱ ለሕግጋቱ፣ ለእርሱ ለቃሉ፣ ለእርሱ የተገዛ ሕይወት ሲኖረን ነው። ለዚህም ነው ሊቀ ነቢያት ቅዱስ ሙሴ እግዚአብሔር ለእኛ ይዋጋል ብሎ በዚህ በዘጸአት ምዕራፍ 14 ከቁጥር 14 ላይ የተናገረው። እግዚአብሔር ለእኛ ሲዋጋ የሚመጡብን ፈተናዎች፣ የሚመጡብን መከራዎች፣ በዙሪያችን ያሉ ጫጫታዎች ሁሉ ዝም ይላሉ። እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ ተብሎ እንደተጻፈ ማለት ነው። እግዚአብሔር በእኛ ሕይወት ውስጥ ስፍራን ቦታን በንጽህና ካዘጋጀንለት፣ በእኛ ሕይወት ውስጥ የሚገባውን ስፍራ ከሰጠነው፣ መንፈሳችንን ከጠበቅን እግዚአብሔር በአንደበታችን ላይ ነግሶ በአንደበታችን ይናገራል። እግዚአብሔር ኃይል፣ እግዚአብሔር ቃል ይሆነናል። የሰው መዘጋጀት እንደሚያስፈልግ ሁሉ እግዚአብሔር የሚያስፈልገውን ነገር እንደሚናገር እንመለከታለን። እግዚአብሔር መጋቢያችን ነው። በእኛ ሕይወት ውስጥ እግዚአብሔር መጋቢያችን ነው። እግዚአብሔር የሕይወትን እንጀራ ሰጥቶናል። የሕይወትን እንጀራ ሰጥቶናል። ራሱን የሕይወት እንጀራ አድርጎ ሰጥቶናል። እኔ የሕይወት እንጀራ ነኝ ብሎ በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 36 ላይ እኔ የሕይወት እንጀራ ነኝ ብሎ እንደገለጸልን እንመለከታለን። ዘላለማዊ ሕይወት፣ ይህን የሕይወት እንጀራ የበላ ሰው እንደማይራብ እንደማይጠማ አስረግጦ የሚሰጠንም የሕይወት እንጀራ ዘላለማዊ እንደሆነ፣ እርሱም ከእኛ ጋር እንደሚሆን እኛም ከእርሱ ጋር እንደምንሆን በመጽሐፍ አስረግጦልን በተግባር ሰርቶልን በቃል አስተምሮን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የሕይወት እንጀራችን እንደሆነ እንደነገረን መጽሐፍ ቅዱስ ያስረዳናል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 36 ላይ። ሌላው እግዚአብሔር በእኛ ሕይወት ውስጥ እግዚአብሔር በሕይወታችን ውስጥ ትልቅ ስፍራ ሲኖረው የሕይወታችን መሪ፣ የሕይወታችን መስመርና መንገድ ይሆንልናል። እኔ ሕይወትም መንገድም ነኝ ብሎ እንደተናገረ ሕይወታችን መንገዳችን ሊሆን የሚገባው እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ እኛ የምናምነው እግዚአብሔርን ነው። በመጽሐፍ ውስጥም የተገለጸልን በሰማይ ያለው እግዚአብሔር ነው። እግዚአብሔር ነው። ይህ ማለት በሰማይ ያለውን ብቻ እግዚአብሔር ወይም እግዚአብሔር ብለን ሳይሆን እግዚአብሔር በእኛ ውስጥም መኖሩን ልንረዳ ያስፈልጋል። በቀንም በሌሊትም ከእኛ ጋር እንዳለ፣ ለሁሉም ለሕይወታችን ምንጭ እግዚአብሔር ከኛ ጋር አብሮ እንደሚሰራ እግዚአብሔርን በማወቅ ከእግዚአብሔር ጋር ሆነን ነገሮቻችንን እየከወንን እግዚአብሔርም ኃይሉን መንፈሱን ሰጥቶን በመንፈሳችን ውስጥም ጉልበትን አግኝተን በህሊናችን መልካም የሆኑ በጎ ተግባራትን እየተገበርን በስሜቶቻችን የምንፈጽማቸውን በሙላት የምናደርጋቸውን ነገሮች ስንከውን ከእግዚአብሔር ጋር ስንሆን ነው። ቅዱሳን በተለየ መንገድ አብዝተውና አግዝፈው የሚናገሩት እግዚአብሔር በሕይወታቸው ውስጥ የሰራላቸውን ስራ፣ እግዚአብሔር በሕይወታቸው ውስጥ የከወነላቸውን ክዋኔ ሲናገሩ፣ እግዚአብሔር ማን እንደሆነ ሲናገሩ እንዲህ ይላሉ። እግዚአብሔር ለእነርሱ የሰራላቸውን ስራ እግዚአብሔር መምህራችን ነው፣ አስተምሯቸዋልና በሕይወታቸው። እግዚአብሔር እረኛችን ነው። ዳዊት እንደተናገረ በረፍት ውሃ የሚመራ እርሱ እግዚአብሔር እንደሆነ፣ እግዚአብሔር መድኃኒታችን ነው፣ ሐኪማችን ነው። እግዚአብሔር ወዳጃችን ነው፣ ዓላማችን ነው። እግዚአብሔር ፍቅራችን ነው፣ እግዚአብሔር ግባችን ነው ብለው እግዚአብሔርን ከእነርሱ ጋር ያለውን ሕይወት፣ እነርሱም ለእግዚአብሔር የተገዙለትን ሕይወት እርሱ ሐኪማቸው፣ መድኃኒታቸው፣ እረኛቸው እንደሆነ ቅዱሳን አባቶቻችን ይነግሩናል። ለእኛም እግዚአብሔር አባታችን ነው። እግዚአብሔር እረኛችን ነው። እግዚአብሔር መድኃኒታችን ነው። እግዚአብሔር ዓላማችን፣ ፍቅራችን፣ ሁለ ነገራችን እንደሆነ ልንረዳ ያስፈልጋል። ለእግዚአብሔር ትልቁን ስፍራ፣ ለእግዚአብሔር የሕይወታችንን መጀመሪያም መጨረሻውንም ልንሰጠው ያስፈልጋል። በዚህ በመዝሙረ ዳዊት በምዕራፍ 118 ከቁጥር 28 ላይ አንተ አምላኬ ነህና አመሰግናለሁ፣ አንተ አምላኬ ነህ ከፍ ከፍ አደርግሃለሁ፣ ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ እያለ እርሱ ቅዱስ እግዚአብሔር መድኃኒት እንደሆነው፣ ፈውስ እንደሆነው፣ መሸሸጊያ እንደሆነው፣ እረኛው እንደሆነው በመዝሙሩ ላይ አባታችን ቅዱስ ዳዊት አስፍቶ ሲናገር እንመለከታለን። እንግዲህ በእኛ ሕይወት ውስጥም እግዚአብሔር ዓላማችን፣ እግዚአብሔር ግባችን ሊሆን ያስፈልጋል። ለዚህ ነው ሙሴ ሊቀ ነቢያት ቅዱስ ሙሴ መሰዊያውን ከሰራ በኋላ የዛን የመሰዊያ ስም ይህዌ ንሲ ብሎ የጠራው። እግዚአብሔር ዓላማዬ ነው። ዓላማው እግዚአብሔር ነው። በሚወጣበት መንገድ፣ በሚያርፍበት ስፍራ፣ ባደረበት ቦታ፣ በቀንም ይሁን በሌሊት እርሱ እግዚአብሔር ዓላማው እንደሆነ በዚህ በኦሪት ዘጸአት ምዕራፍ 17 ከቁጥር 15 ላይ አባታችን ሊቀ ነቢያት ቅዱስ ሙሴ ዓላማ ልናደርገው የሚገባው እግዚአብሔርን እንደሆነ ሲነግረን እግዚአብሔር ዓላማዬ ነው ብሎ ይነግረናል። ለሰው ልጆች ለምንከውናቸው፣ ለምናደርጋቸው በሕይወታችን ውስጥ ቅደም ተከተል ልንሰጣቸው ከሚያስፈልጉት ወሳኝ ነገሮች ቀዳሚው ዓላማ ነው። ዓላማ ሲኖረን የምናደርጋቸው ነገሮች ምን መስራት እንዳለብን፣ ምን መከወን እንዳለብን፣ ወዴት እንደምንሄድና በምን አይነት ሕይወት ውስጥ እንዳለን ዓላማችን ፍንትው አድርጎ ያሳየናል። ግባችንና መድረሻችንን በአግባቡ ያሳየናል። ለመንፈሳዊ ሰዎች ለኦርቶዶክሳውያን ደግሞ እግዚአብሔር ዓላማችን ነው። ዓላማችን ነው። ኋላ ይህችን ምድር ለቀን ስንሄድ፣ ወደ ሀገራችን ስንገባ፣ ወደ ስፍራችን ስንወጣ የምንወርሳት እግዚአብሔር ያዘጋጀልንን ቅድስቲቱን ከተማ ስለሆነ ከእግዚአብሔር ጋር ሆነን እግዚአብሔርን ዓላማ አድርገን ልንጓዝ ያስፈልጋል። ሊቀ ነቢያት ቅዱስ ሙሴ ዓላማ እግዚአብሔርን አድርጎ ይሄድ የነበረው ወደ ከነዓን እንደሆነ እኛም ዓላማችን እግዚአብሔር እንደሆነ ተገንዝበንና አውቀን የምንሄደው መራብ ወደሌለባት፣ መጠማት ወደሌለባት፣ መታረዝ ወደሌለባት ሰማያዊት ኢየሩሳሌም ስለሆነ ዓላማችንን እግዚአብሔር አድርገን ግባችንን አውቀን ልንጓዝ ያስፈልጋል። እንግዲህ እነዚህ መሰረታዊ ነገሮች ናቸው በሕይወታችን ውስጥ ቅደም ተከተላቸውን ጠብቀን ልንከውናቸው የሚያስፈልገው። ወደ ዋናውና መሰረታዊ ወደሆነው ርዕሳችን ወይም ዛሬ ወዳነሳነው ወደ መሰረታዊ ርዕስ ቅዱስ ሕይወትን እንዴት ልጀምር ወደሚለው ዋነኛ ርዕሳችን ስንገባ ሕይወትን እንዴት ልጀምር የሚለው የብዙ ሰዎች ወይም የብዙ ክርስቲያኖች ጥያቄ ነው። የብዙ ክርስቲያኖች ጥያቄ ነው። አስቀድመን ያየናቸው መንፈስ፣ ሐሳብ፣ ስሜት እንደዚሁም ደግሞ ዓላማ እና ግብ እንዲኖረን ተነጋግረናል። አባቶች ምን ይላሉ? የሰው ልጅ ሕልውና የዚህ ዓለም አስገኝና መጋቢ እና ጠባቂ የሆነው የሕይወት ባለቤት እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። ሕይወትን ለመጀመር ቅድስናን ለመጎናጸፍ በቅድስና ሕይወት ውስጥ ለመኖር ወይም ደግሞ በስኬት በመንፈሳዊ ስኬት ውስጥ ሆነን መንፈሳዊ ስርዓት መንፈሳዊ ሕግ የሚያዘውን ሁሉ ለመከወን እግዚአብሔርን ማወቅ ይጠበቅብናል። እግዚአብሔርን ማወቅ ይጠበቅብናል። እንግዲህ እግዚአብሔርን ማወቅ መጀመር ማለት ምን ማለት ነው ሲባል ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በሕይወት ውስጥ የተለያዩ ነገሮች ናቸው። ስለ እግዚአብሔር ማወቅ እግዚአብሔር መጋቢ እንደሆነ፣ እግዚአብሔር የደስታ ምንጭ እንደሆነ፣ እግዚአብሔር ፍቅር እንደሆነ እነዚህን ነገሮች ሁሉ በትምህርት በተግባር ወይም በአንክሮና ለተዘክሮ በተፈጠሩ ፍጥረታት ልንገነዘብና ልናየው የምንችላቸው ነገሮች ናቸው። እግዚአብሔርን ማወቅ ግን እግዚአብሔር ራሱ ደስታ እንደሆነ፣ እግዚአብሔር ከኛ ጋር ሲሆን የደስታ ምንጫችን የደስታ አፍላጋችን እርሱ እግዚአብሔር እንደሆነ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ሁሉ በሰው ፊት ይታወቅ፣ ጌታ ቅርብ ነውና አለ። ከምንም በላይ እርሱ ጌታ እግዚአብሔር ለእኛ ቅርባችን መሆኑን ልንረዳ ያስፈልጋል። ያኔ ነው እግዚአብሔርን አውቀዋለሁ፣ እግዚአብሔር ከኛ ጋራ ነው ብለን መናገር የምንችለው። ለዚህ ነው እግዚአብሔርን በደንብ ስላወቀው ቅዱስ ዳዊት እግዚአብሔር ከኛ ጋራ ባይሆን የመጣብኝን መከራ የመጡብኝን ፈተናዎች እንዴት አልፍ ነበር አለ። እንዴት አልፍ ነበር? በቃ ወፍ ለአዳኝ እንደተጠመደ ለወፍ በተጠመደ ወጥመድ ውስጥ በቀረው ነበር ብሎ ሲናገር እንመለከታለን። በመዝሙረ ዳዊት መዝሙር 124 ላይ እግዚአብሔር ከኛ ጋራ መሆኑን ስናውቅ እግዚአብሔርን ጠንቅቀን ልናውቅ ያስፈልጋል።